ዳንኤል ምዕራፍ 6 ቁጥር 19 እንዲህ የሚል ሐሳብ ነው ማካፍላችሁ። ይነጋል በሚል። አጠገባችሁ ላለው ሰው ይነጋል በሉት። ጨብጡና ይነጋል በሉ። በነጋውም ንጉሱ ማልዶ ተነሳ። ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶቹ ጉድጓድ ሄደ። ወደ ጉድጓዱም ሄደ። ዳንኤልን በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረው፣ ዳንኤል ሆይ፣ ያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሥ ሆይ፣ ንጉሥ ሆይ፣ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና። ሁለት ነገር፣ ቅንነት ተገኝቶብኛል፣ ቀጥሎ አልበደልኩምና። አምላኬ መልአኩን ልኮ የአንበሶችን አፍ፣ ደስ የሚለኝ ቃል ይሄ፣ አምላኬም መልአኩን ልኮ የአንበሶችን አፍ ዘጋው። እስኪ ዘጋው በል። የአንበሶችን አፍ ምን አደረገ? እሺ፣ እነርሱም ምን አላሉኝም? አልጎዱኝም አለ። ያን ጊዜም ንጉሱ እጅግ ደስ አለው። ማካፍላችሁ ርዕስ ምንድን ነው ያልኳችሁ? ሌሊቱ መቼ ነው የኔ ነገር የምትሉ ሰዎች፣ መቼ ነው በእኔ ላይ የጠለቀችዋ ጀንበር የምትበራው? መቼ ነው የኔ ሌሊት የሚነጋው? ረዘመብኝ ሌሊቱ የምትሉ፣ ዛሬ ማታ ከላይ ከዋናው ጣቢያ አንድ ድምፅ ይዤ መጥቻለሁ። 2009 ከነመከራሽ በኢየሱስም አትሻገሪ። ዛሬ ተነቢባቸዋለሁ። አይነጋላትም እንደ እያሉ የተረቡ የሳቁብሽ እያሉ እግዚአብሔር እንደዚህ ይልሻል፣ እነሱ እያዩ ህልም እየመሰላቸው ያንቺ ነገር ወደ ንጋት ይወጣል፣ ወደ ብርሃን ይወጣል። አንድ ሰዎቹ ከፍ አድርጎ አሜን ብሎ ድምፅ እጃችሁን እስኪ ከፍ አድርጉና ያድናል በሉኝ፣ ማለት ይታደጋል በሉኝ። ተቀመጡ። ያ ጎራ ያ ይነጋል። አንድ ነገር ልታውጂ ስለሆነ፣ አንድ ነገር ልታውጂ ስለሆነ፣ ምን የሚባል ከሆነ እዚህ መድረክ ላይ የተለጠፈውን ይህንን ጥቅስ ልታውጂ ስለሆነ አሮባ አንድ የገባው ነቅነቅ አድርጎ አሜን ይበለኝ። ገብተሽ ለዶክተሩ እንደዚህ ትያለሽ፣ የኔ ጌታ የኔ እኔ ማመልከው ያድናል፣ ይታደጋል፣ ያድናል፣ ይታደጋል። ከዘላለም ሞት ያድናል፣ ይታደጋል። ከኤች ያድናል፣ ይታደጋል። ማነው አንድ ሰዎቹ ከፍ አድርጎ በልጦኝ አሜን የሚለኝ? ተቀመጡ። ታራ ኦ ይሄንን ምዕራፍ 7ን ቁጥር 1 ጀምሮ ስታጠኑ ንጉስ ማለት ዳንኤል ፈላሽያ ሰው ነው እና ዳንኤል ጉድጓድ ውስጥ ለምን ተጣለ ብትሉ በቃ አምላኩ እግዚአብሔር ከሱ ጋር ስለነበር፣ አምላኩ እግዚአብሔር ከሱ ጋር ስለነበረ ጉድጓድ ውስጥ ወደቀ። የኔም በሽታማ እግዚአብሔር ራሱ አያውቅም እስከምትሉ የመረራችሁ ሰዎች አላችሁ። የኔ ችግር የኔን 2008 ተፋታኝ ስል ይኸው ነው። 2008 አልፎ ወደ 2009 ልሻገር በፍጹም ነው የምልሽ። የዳንኤል አምላክ ላንቺ እንዲህ እያለ መጥቷል። ሌሊቱ ነግቷል።
ሌሊቱ ነግቷል። ሌሊቱ ነግቷል። እጅ ነሳና ሌሊቱ ነግቷል በልኝ። ተቀመጡልኝ። ሌሊቱ አቦሽ ካማያ ያገለገልከው እግዚአብሔር አይጥልህም። አይጥለኝም ብለህ የተከተልከው እግዚአብሔር፣ አያዋርደኝም ያልሽው እግዚአብሔር፣ አያሳፍረኝም ያልሽው እግዚአብሔር፣ ተከትያለሁ ጉዳ አያደርገኝም ያልሽው እግዚአብሔር። ማነው አንድ ሰው ነቅነቅ አድርጎ አሜን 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 አሜን? ምን እንደማይ ታውቃላችሁ? ዛሬ ማታ የብዙዎቻቸው ብዙ ሴት ወንድ ልጆች አየሁ። ምንድን ነው ማየው? በፊት ለፊታቸው አዲስ ምዕራፍ ሲከፈት፣ አዲስ ምዕራፍ ሲከፈት፣ አዲስ ምዕራፍ ሲከፈት፣ አዲስ ምዕራፍ ሲከፈት። ማነው አንድ ሰው ጮ አሜን የሚል? አንዴ ቁጭ በሉ። ቆይ ይሄን ቃል ላውራ። ሱላባሽ በደንብ ስሙኝ። የሚገርማችሁ ነገር ዳንኤል ሲሰርቅ አይደለም ጉድጓድ ውስጥ የተጣለው፣ ወይም ሲያመነዝር ተገኝቶ አይደለም ጉድጓድ ውስጥ የተጣለው፣ ወይም ወስላታ ስለሆነ አይደለም ጉድጓድ ውስጥ ዳንኤል ተወስዶ የተጣለው። ዳንኤል የሚያመቻምች ሰው ስለሆነ አይደለም። ምንም በጠላት እጅ ቢወድቅም ምርኮኛ ቢሆንም ዳንኤል አይሁድነቱን ያልካደ፣ culture ኡን ያልካደ እና በምዕራፍ 1 በምዕራፍ 7 ላይ አሁን በምላችሁ በዚህ ምዕራፍ ላይ ከቁጥር 1 ጀምሮ ስታጠኑ ሐሳብ ዋና ሐሳቡ ስታጠኑ ዳርዮስ በመንግስቱ ሁሉ ዘንድ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱ እንዳይጎዱ ሶስት አለቆችም በላያቸው ላይ አደረገ። ከእነርሱም አንደኛው ዳንኤል ነበር ይላል። ዳንኤልም መልካም መንፈስ ነበረው። The first መልካም መንፈስ ነበረው። ከአለቆችና ከመሳፍንቱ በለጠ ይላል። ጉድጓድ ውስጥ እንዲጣል የወጣበት proposal የወጣበት እቅድ አንድ ነው። ምንድን ነው? መልካም መንፈስ ስለነበረበት። ሁለተኛ ምንድን ነው? ብልጫ ስለነበረበት። በዚህ ቀኑበት ይላል። በዚህ ቀኑበት እና የቀኑበት ደግሞ የቀበሌ ሊቀመንበሮች አሉ፣ አገር የሚመሩ መኳንንቶች ይላል፣ መሪዎች፣ ፊተኞች ይሆኑ በጣም matured የሆኑ በለጣቸው። በምን በለጣቸው ሲባል በእግዚአብሔር spirit፣ በእግዚአብሔር wisdom። በጣም ቁልፍና መሰረታዊ የሆነ ዳንኤል የበለጣቸው ዋነኛው point ስር ሄዳችሁ ስታነቡ ምን ይላል? ከበለጣቸው በኋላ ይሄ ሰው የሚወድቅበትን method እንፈልግ ማለት ጀመሩ ይላል። ይህንን ሰው ሊደክም የሚችልበትን ከዚህ position ሊወርድ የሚችልበትን ዳንኤልን ጠላልፈን የምንጥልበትን እስኪ ጉድጓድ እንማስ፣ መንገድ እንፈልግ ብሎ ወሰኑ ይላል። ቢፈልጉ እስኪ የእጅ አመል ካለበት እጅ መንሻ ልከን እንሞክር ሲሉ ጉቦ አይቀበልም። እንደ ዘመኑ ጴንጤ አይደለም። ብር ሳይ አይዝረክረክም፣ ላጩ አይመጣም። አራ ይሄ የሆነ አሪፍ G+3 ይሰራል ብሎ አይዝረክ። ቆፍጣና ኩሩ ነው ዳንኤል፣ አይነካካም። አምላኩን ለማስደሰት የወሰነ ሰው፣ ለእግዚአብሔር ፕሮግራም ብቻ ኖሮ ለማለፍ የወሰነ ሰው ነው። ለእግዚአብሔር ደስታ ኖሮ ለማለፍ የወሰነ ጀግና ሰው ነው። የሚገርም ነገር ነው። እነዚህ መኳንንቶች ያልቆፈሩት ጉድጓድ የለም፣ ያልፈነቀሉት ድንጋይ የለም ዳንኤልን ለመጣል። የሚገርም ነገር ነው። ይህ ሰው በነበረበት ዘመን ሶስት ነገስታቶች ተፈራርቋል። በሶስቱ ነገስታቶች መሃል ግን ተሳክቶለት ነበር ይላል። ምንድን ነው የስኬቱ ሚስጥር ሲባል ታማኝነቱ ነው። ታማኝነቱ። ዛሬ እዚህ አንድ እንስሉን ከተወጋ ነገ ደግሞ ሪፈራል ሄደው ሌላ እንስሉን ስጠኝ አይልም ዳንኤል። አንዱ እዚህ ዛሬ ተጸልዮለት ነገ ሪፈራል ሄደህ ውጋኝ። እዚህ ተጸልዮለት ከዚህ ሲወጣ ክኒኒውን ይግታል። ካመንክ ካመንክ ነው ወዳጄ። ወይ በመድኃኒቱ ማመን ወይ በእግዚአብሔር ማመን። እውነት ውሸት? እና ዳንኤል ቆፍጣና ስለነበረ ምንም ነገር ወረድ ብላችሁ አንብቡ። ቁጥር 4 በዚያን ጊዜ ይላል፣ ያው ስሙ፣ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን ይላል፣ ደስ የሚለኝ ቃል ይሄ ነው። ነገር ግን ይላል የታመነ ነበረና። ደስ አይልም? ምን ነበረና ይላል? የታመነ ነበር ይላል። አያችሁ፣ የህይወቱ ዘይቤ ይሄ ነው፣ ታማኝነት። ዳንኤል የሚገርማችሁ ነገር በጣም ብሉይ ኪዳን ውስጥ እግዚአብሔርን አስከብሮ ካለፉ ሰዎች አንደኛው ሰው፣ ለጽድቅ ዋጋ ከፍሎ ያለፈ፣ ለጽድቅ በበላተኞች አንበሶች ውስጥ ጉድጓድ ተጥሎ እግዚአብሔርን አስከብሮ የወጣ፣ እግዚአብሔርን ያሳየ፣ ድፍን ዓለም በዳንኤል በኩል እግዚአብሔርን የተተዋወቀ ጀግና ሰው ነው። ታሪክ ስለዚህ ሰው በጣም ብዙ፣ በእውነት ነው የምላችሁ፣ ስለዚህ ሰው ታሪክ ብታነቡ በጣም የሚገርም ሰው ዳንኤል ማለት። እና የሚገርማችሁ ነገር እነዚህ 120ው ሰዎች ሰበብ ማለዳ ላይ እየመጡ፣ በየሰዓቱ እየመጡ፣ በየጊዜው እየመጡ፣ ዳንኤል አልወደክም፣ ዳንኤል አሁንም እዛው ነህ፣ ጸንተሃል፣ አራ መውደቅ አለብህ፣ አራ መድከም አለብህ፣ ወንበሩ መልቀቅ አለብህ። ዳንኤል ግትር ነው። አይ አራ ሻይ ቡና እንበል መስሚያዬ ዳንኤል አራ enjoy እናድርግ ሪዞርት ምን no፣ እኔ ታላቅ ስራ አለኝ።
አሜን አሜን።
መልእክተኛ ነኝ፣ ባለ ራእይ ነኝ፣ ህልመኛ ነኝ። የገባው ሰው ጮኾ አሜን ይበል። በደንብ ስሙ። እነዚህ 120ው መሳፍንት እየተሰበሰቡ ቢመጡም ዳንኤል ላይ ያገኙበት ታማኝነት ነው። እውነት አንተ ዛሬ እኔ እውነት አንቺ እኔ አንተ ለእግዚአብሔር ታማኞች ነን? ታማኞች ነን ወይ? እግዚአብሔር ባስቀመጣችሁ ስፍራ ላይ ታማኞች ናችሁ? የጌታ ቤተሰቦች፣ ይህንን የእግዚአብሔርን ቃል የምትሰሙ የጌታ ቤቶች፣ የጌታ አገልጋዮች፣ የጌታ ባሪያዎች ታማኞች ናችሁ? እግዚአብሔር ባስቀመጣችሁ ስፍራ ታማኞች ናችሁ? እግዚአብሔር በሾማችሁ ስፍራ ላይ ታማኞች ናችሁ? እግዚአብሔር ለሰጣችሁ መንጋ ታማኞች ናችሁ? መንጋ የምትመግቡ፣ መንጋ የምትመሩ የእግዚአብሔር ቤተሰብ ታማኞች ናችሁ ወይ? ዳንኤል ግን እግዚአብሔርን በታማኝነቱ አኮራ፣ አስከበረ። ማንን እንደምታሳይ፣ ማንን እንደምታሳይ፣ ማንን እንደምታስከብር ልብህን ያያል እግዚአብሔር። ስለዚህ እግዚአብሔር ዛሬ ከህዝቡ ከአገልጋዩ ምን ያጣ ብትሉኝ ታማኝነት ነው ያጣው። ታማኞች አይደለንም። ዳንኤል እግዚአብሔርም የተደሰተበት፣ ይሄ ንጉሥ ዳርዮስ የተባለ ሰውም የተደሰተበት በታማኝነቱ ነው ደስ የተሰኘበት። ስለዚህ እግዚአብሔር በአንተን ደስ እንዲሰኝ ከፈለግ ታማኝ ብቻ ነው። ዛሬ ብትፈውሰኝ ነገ መጥቼ መሰክራለሁ። እውነት ውሸት? ታማኙን ታማኙ በባዶም ቤት በጓዳም በሳሎንም በፊትም በር ብገባ ታማኙን እና ታማኝ ነበር ይላል። ቀጥሎስ ቀጥሎ ምን ይላል? ታማኝ ነበርና ስህተትና በደልም አልተገኘበትም፣ በእርሱም ላይ ሰበብና በደልን ያገኙበት ዘንድ አልቻሉም። እሺ ቁጥር 5፣ እነዚህ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ ልናገኝበት አናገኝበትም አሉ። በዚያን ጊዜ አለቆቹ መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉ። ንጉሥ ዳርዮስ ሆይ 1000 ዓመት ምን በል ንገስ። የመንግስት አለቆች ሁሉ ሹማምንቶችና መሳፍንቱም አማካሪዎችም አዛዦችም ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላኩ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ምን ይበል ይጣል የሚል የንጉሥ ሕግ በብርቱ ትእዛዝ ይወጣ ዘንድ ምን አሉ ይላል ተማከሩ። የተማከሩብህ ምክር አይሰራብህ። ድፍን 100 ሚሊዮን የኢትዮጵያ ሕዝብ መጥቶ ቢማከርብህ፣ ድፍን የሐዋሳ ከተማ ሕዝብ መጥቶ ቢማከርብሽ ከነሱ ጋር ካለው ይልቅ ከአንቺ ጋር ያለው ይበልጣል። አንድ ሰው እጃችሁ ከፍ አድርጉ፣ ከኔ ጋር ያለው ይበልጣል በሉ። ለምን? ዳንኤል ሲባል የኪዳን ሰው ነው። ዳንኤል ሲባል የእግዚአብሔር ሰው ነው። ዳንኤል ሲባል እግዚአብሔርን የሚያውቅ ሰው ነው። ዳንኤል ሲባል የህይወቱ quality ታማኝነት ነው። ሰበብ የለበትም። አጭበርባሪ አይደለም። አስመሳይ አይደለም። ዳንኤል wonderful የሆነ ሰው ነው። ስለዚህ በአምላኩ የሚታመን ሰው ነው። ዳንኤል ቢሞትም የት እንደሚሄድ ያውቃል። ቢኖርም የት እንደሚኖር ያውቃል። ጠንቅቆ የሚያውቅ ሰው ስለሆነ ዳንኤል የሚገርም ነገር ነው። ንጉሥ ሆይ በዚህ 30 ቀን ሰውም እግዚአብሔርም ጋር እንዳይለምን አዋጅ አውጥተናል፣ አጸኑ። ከዛስ ዳንኤል ይህን አዋጅ በሰማ ጊዜ ምናልባት እንደ ዘመኑ ፖስተር ተለጥፎ ነበር በየሰፈሩ በየፌርማታው። በዚህ 30 ቀን ውስጥ ጸሎት ወይ ከሰው ወይ ከንጉስ ውጪ ስለምን የተገኘ ሰው ካለ ከርቸሌ ይገባል የሚል ፖስተር ተለጥፎ ነበር። አየ ዳንኤል፣ ይሄ ችግር የለውም አለና ወዴት ይላል? መስኮቱን ወዴት ከፍቶ ይላል? ወደ ኢየሩሳሌም ወደ ምስራቅ ከፍቶ ምን አለ ይላል? ጸለየ። የዘውትር ልማዱን አደረገ ይላል። ከዛ ሲጸልይ አዩት። ይኸው በቃ ምን ፈልገው ይህንናል። ወዳጆች፣ ሰይጣን ሰበብ ቢፈልግ ቢፈልግ ማለት ሄደ ሰፈር ውስጥ የሰይጣን ሰፈር ውስጥ መውደቅ ብቻ ሳይሆን ማለት ሰበብ ሲፈልግ ሰይጣን በጽድቅም ሰበብ ይፈልጋል ማለት ነው። በቃ ሰው ሲወድቅ ወይ ጫት ሲቅም ወይ ዝሙት ሲያደርግ ነው አይደል ኃጢአት የሚባለው። ሰይጣን ለአንቺ ሰበብ ሲፈልግ ሲፈልግ እንኳን ጽድቅ ስትፈጽሚ እንኳን ይይዝሻል። እውነት ውሸት? ይኸው ቃሉ ነው የሚለው። ምን አደረገ? ከመጸለይ ውጭ ምን አደረገ? እግዚአብሔርን ከመለመን ውጭ ምን አደረገ? ምንም ያደረገ ነገር የለም። እና ጋም አደረጉት አሉት ይላል። ቅድም አነብላችሁ ክፍል ጋር እንሂድ። በነጋውም ይላል፣ ደስ የሚለኝ ቃል ሌሊቱ ምን ብለዋል? የሚገርማችሁ ነገር 2008 ላይ ነገርሽ ጉድጓድ ውስጥ ተጥሎ ነው። የት ውስጥ ነው ጠላት ነገርሽን የጣለው? ባልሰራሽው ስተት፣ ባልሰራሽው ኃጢአት፣ ባልሰራሽው ጥፋት ሰይጣን በበሽታ እየቀጣሽ፣ ሰይጣን በተለያየ መርገም እየሰበረሻል። በእውነት ነው ምላት ማትፈልጉትን ዋጋ እየከፈላችሁ ያላችሁ ባልሰራችሁበት ስተት፣ ባልሰራችሁበት ኃጢአት ወይ ከቤተሰባችሁ ግንድ በሚመጣው curse ዋጋ እየከፈላችሁ ያለ፣ አባቴ አያቴ ላይ በነበረው መርገም እኮ ተያዝኩ፣ በስኳር በሽታ ተያዝኩ፣ በኤችአይቪ በሽታ ተያዝኩ፣ በካንሰር በሽታ ተያዝኩ የምትሉ ሰዎች እግዚአብሔር እንዲህ ይላቸዋል፣ 2009 አብሯችሁ አይሻገር። እጃችሁ ከፍ አድርጉ፣ አብሮኝ አይሻገርም በሉ። አብሮህ ምን አይልም። ያው ስሙ፣ እግዚአብሔር እንደዚህ ነው ያለኝ። የብዙ ሰዎች ሌሊቶች ሲነጉ ነው ያየሁት። አሁን እንጸልያለን። ስንጸልይ የሚሆነው ምን እንደሆነ ታውቃለህ? በተዘጋብህ በር ፊት ለፊት የምስጋና መስዋዕት ሰዋለሁ ቢጮህ አሜን ይለኛል። ስሙኝ፣ አንድ ደቂቃ ስሙኝ። የሚገርም ነገር ነው። ምንም የሰራው ስህተት የለም። ምንም ያደረገው ነገር የለም። ዳንኤል ግን የአምላኩን ፊት ሲፈልግ ያዙት፣ ወሰዱትና በንጉስ ሕግ በንጉስ ቀለበት የወጣ አዋጅ አለ። ያ አዋጅ መጽደቅ አለበት፣ ያ አዋጅ መፈጸም አለበት አሉና ባልሰራው ስህተት ከዛ ከፍታው ሊያወርዱ ስለፈለጉ፣ ከዛ ስኬቱ ሊያወርዱ ስለፈለጉ፣ ከዛ እረፍቱ ሊያወርዱ ስለፈለጉት ብቻ ባልሰራው ስህተት ሰርቷል ተብሎ ባልሰራችሁት ወንጀል ተወንጅላችሁ የገባችሁ እዚህ ጉባኤ ውስጥ ባልሰራችሁት ቅጣት እየተቀጣችሁ ያላችሁ ሰዎች፣ በተለያየ በሽታ በተለያየ ሰልፍ ውስጥ ያላችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ ዛሬ ዛሬ የእናንተ ሌሊት ይነጋል። ያመነ ሰው እጁ ከፍ አድርጎ ሌሊቱ ይነጋል ይበለኝ። አንድ ሰው ለምን እጁን ቀኝ እጁን ከፍ አድርጎ ጠላቴ ሆይ አይለኝም ወይ? ዛሬ በእኔ ላይ ሌሊቱ ነግቷል። ድገሙ፣ ነግቷል፣ ነግቷል። እንደ ነቢይ ልንገራችሁ ዛሬ ጨለማ ካለ ብርሃን፣ የተዘጋ ነገር ካለ የተከፈተ ነገር፣ የተያዘ ነገር ካለ የተለቀቀ ነገር፣ የተወሰደ ነገር ካለ የሚማረክ ነገር፣ የተወሰደ ነገር ካለ የሚመለስ ነገር። ያመነ ሰው እጁ ከፍ አድርጎ አለ ይበል። ያው ከዛን ይሄ የሚወደው ንጉሥ ዳርዮስ ዳንኤልን ስለሚወደው ያልቆፈረው ጉድጓድ የለም፣ ያልፈነቀለ ድንጋይ የለም። ለምን? ዳንኤልን ለማስጣል፣ ዳንኤልን ለማስመለጥ ምንም ማድረግ በቃ ያለውን ንግስና፣ ያለውን position፣ ያለውን ስልጣን ቢጠቀምም ዳንኤል በውሸተኞች፣ በሌቦች፣ በአጭበርባሪዎች እጅ በተወሳሰበ ገመድ ታስሮ ነው ወደ ጉድጓድ የተጣለው። ምንም ንጉሥ ቢሆን ሊያድነው አልቻለም፣ ሊታደገው አልቻለም። እኔ ዛሬ ልንገራችሁ፣ ሰይጣን በተወሳሰቡ ገመዶች ያሰራችሁ፣ ጤንነታችሁን ያሰረ፣ ልጆቻችሁን ያሰረ፣ ቤታችሁን ያሰረ፣ ኢኮኖሚያችሁን ያሰረ፣ ጓዳችሁን ያሰረ፣ መንፈሳዊ ከፍታችሁን በረከታችሁን ያሰረ ጌታ እንደዚህ ይላችኋል። እያያችሁ የታሰረው ነገር እያያችሁ ይፈታል። እያያችሁ የታሰረው ነገር እያያችሁ ይለቀቃል። እኔ በአደባባይ ታስሯል ያልሽው ነገር ነገ ጠዋት ላይ በአደባባይ ይፈታል። አንድ ሰው እጁ ከፍ አድርጎ ነገሬ ይፈታል ይበለኝ። ተቀመጡልኝ። የሚገርም ነገር ነው። ንጉሱ እንዲህ ያለ እንዴ የንጉሱ እምነት ይገርመኛል። ከዳንኤል እምነት ሄደ። በምን ይላል? በማለዳው ሄደ። ወዴት? ወደ ዳንኤል ጉድጓድ ሄደ። እና አንቺ ምን አይነት ሰው ነው? በጣም የሚገርም ነው። ምን እንዳለው ታውቃለህ? ዳንኤል ዳንኤል አለ፣ አንበሳ ጉድጓድ እንዴት ሰው ይኖራል? እንዴት ነው አንበሳ ጉድጓዱ ሰው የሚዘገየው? ግን ዳንኤልን ጠራው ንጉሱ። በእምነት ቃል በሐዘን ቃል ጠራው። እንዲህ ያለ ዳንኤል ዳንኤል አለ። አንዴ ሁለቴ ሲጠራ ጸጥ፣ ሶስተኛ ላይ እንዲህ አለ፣ ንጉሱ አለ የት ውስጥ ያለ ሰውዬ? ጉድጓድ ውስጥ ያለ ሰው። በምን ውስጥ የተከበበ ሰውዬ? በአንበሶች የተከበበ ሰውዬ። እኔ ለአንድ ሰው ልተንብይ እጁን ያሳየኝ ሰው አለ እዚህ ጉባኤ? እግዚአብሔር እንዲህ ይልሻል፣ ያንቺ ነገር በሰፈርና በጉድጓድ ውስጥ 2009 አይገኝም። ያመነ ሰው ብድግ ብሎ ከተቀመጠበት አሜን ይበለኝ። አሜን በሉኝስ። ተቀመጡልኝ። የመጨረሻ ቃል ልንገራችሁ። ጠራው ጠራው። ዳንኤል እንዲህ አለ፣ ንጉሥ ሆይ ንጉሥ ሆይ 1000 ዓመት። ሁለት የተናገረው ቁልፍ ቃል ስም አለና እንዲህ አለ፣ በፊት ቅንነት ተገኝቶብኝ። ቀጥሎስ ሁለተኛ ምን አለ? አምላኬንም ምን አላልኩትም አልበደልኩትም። እግዚአብሔር ለአንቺ ነጊ ጨለማን እንዲያነጋልሽ ከፈለግሽ፣ መከራሽን እንዲያሰናብትልሽ ከፈለግሽ፣ ሰልፉን እንዲያቋርጥልሽ ከፈለግሽ ሁለቱን ነገር አትጣይ። ሁለቱን ነገር ወንድሜ አትጣል። የእግዚአብሔር ሕዝብ ሆይ ሁለቱን ነገር አትጣል። እግዚአብሔር ወደ አንተ ስመጣ ቅንነትን አትጣል። እግዚአብሔር ወደ አንተ ስመጣ እግዚአብሔርን አትበድል ብቻ። በደል በድንኳን አይገኝ፣ በደል በሰፈር አይገኝ፣ ነውር በሰፈር አይገኝ። እግዚአብሔር አንተን ለመፈወስ እጁ አጭር አይደለች። ስለዚህ ዛሬ ልንገራችሁ፣ ዳንኤልን ያሰበ እግዚአብሔር፣ ለዳንኤል ሌሊቱን ያነጋለት እግዚአብሔር፣ በላተኞችን ትራስ ያደረገለት እግዚአብሔር፣ ዛሬ አንተ ለእግዚአብሔር በሁለቱ ነገሮች ታማኝ ሁንለት እንጂ፣ በሁለቱ ነገሮች እግዚአብሔርን ፈልገው እንጂ፣ እግዚአብሔርን አስከብረው እንጂ፣ እግዚአብሔር በአንበሶች መካከል ለአንተ መውጫ በር ያዘጋጃል። አባቴ እንዲህ አለ፣ ከአፍ ቃል ጋር አሁን እሆናለሁ፣ ተናገር ልጆቼ ላይ ብሎኛል። እግዚአብሔር እንዲህ አለ፣ አንበሳ ነኝ ብሎ የከበበ HIV ካንሰር አለ፣ የኑሮ ውድነት አለ። ዛሬ ማታ እያየው ይፋታል። እጅ ዘርጋ፣ ይፋታል በሉ። ስሙ ቱባ ሸማ ራሴካ ቦራ። ኢየሱስ የሚባለው ንጉሥ ዛሬ በእውነት ነው ጨለማችን ያበራል። ድቅድቅ ጨለማ ውስጥ እኮ ነው ያለሁት መስፍንዬ፣ የኔ ነገር አብቅቶለታል እኮ፣ ከዚህ በኋላ የለኝም ቀን። እግዚአብሔር እንዲህ ይልሻል፣ በጨለማ ላይ ብርሃን ይብራ ያልኩት እኔ አይደለሁም ወይ? ያንቺ ነገር እንደ ጨለማ አይቀጥልም። ጩይና አሜን በይስ። አንድ ሰው እጁ ከፍ አድርጎ ሌሊቱ ነግቷል ይበለኝ። ሌሊቱ ነግቷል በሉኝስ። ቁጭ በሉልኝ። እንዲህ አለ አለና እንደዚህ አለ፣ ቅንነትና አምላኬ ምን አላልኩትም አልበደልኩትም። በደምብ የሚገርማ ከዛ ምን እንዳለ ታውቃላችሁ? ንጉሱ ዳንኤልንም ከጉድጓዱ ምን እንዲሉት እንዲያወጡት ምን አደረገ ይላል። አጠገባችሁ ያለውን ሰው ገፋ ገፋ አድርጉልኝ፣ በደንብ ግፉታ። እንዴት ነው ተኛ እኮ ምን ነው ምን ሆናል? ሰላም አለ። 2009 እንዲህ ይሆናል፣ እንዲህ ይሆናል። ነገርን ከጉድጓድ እንዲወጣ ትእዛዝ ወጥቷል። ነገርን ከሰፈር ይወጣል፣ ከመንደር ይወጣል፣ ከአካባቢ ይወጣል። ምስጋና ወደ አደባባይ። አንድ ሰው ጮሆ አሜን የሚለኝ አለ? ከኔ በልጦ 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 አሜን የሚለኝ አለ?
ያንቺ ነገር ሟርተኛ ጴንጤ እያየ ህልም እየመሰላቸው ወጣ። የሷ ወንድሜ እንቁ አይደለም ይወጣልሃል የምለው፣ የተነገረ የተስፋው ቃል አካል ለብሶ ይወጣል። የገባው ሰው እጁ ከፍ አድርጎ አሜን ይበለኝ። ና ሲባል ብቻ ያ አልዓዛር የተባለው 4 ቀን ሙሉ በስብሷል፣ ሸቷል፣ ገብቷል የተባለው አልዓዛር ከነ መገነዣው ከነ አቡጀዲው ማለት ነው፣ ማንም ሰው ሳይነካው እየዘለለ ከተኛበት፣ ካንቀላፋበት፣ ድንጋይ ከተጫነበት ዘና እያለ እየዘለለ አለው አለው፣ በከፍታ ይክበር ጌታ እያለ እየዘመረ አለው። ይህ ወይ የገባው ሰው እጁ ከፍ አድርጎ አሜን ይበለኝ። እተነብያለሁ፣ 2009 ለዘር ማንዘራችሁ የሚተርፍ ሌሊት ይነጋል። ለብዙዎች የሚተርፍ ከፍታ ይበር ይከፈታል። ለብዙዎች የሚተርፍ በር ይከፈታል። ዛሬ ጤንነትን የያዘ በኢየሱስም ይመታል። አንድ ሰው ጮኾ አሜን ይበል። ተቀመጡ። ሃሌሉያ። ሌሊቱ እጅ ዘርጉና ይነጋል በሏል። ይነጋል በሉስ። እንኳንም ጉድጓድ ውስጥ አሉሽ፣ እንኳንም ታመምሽ። ባትታመሚ ካንቺ አፍ ምስጋና አይወጣማ። ባትታመሚ ካንቺ በእውነቴ ነው ሰፈሩ አይሰበሰብማ። ኑ የተደረገልኝን ልንገራችሁና እናመስግን እያልሽ ትጠሪያለሽ። ያመነ ሰው ጮኾ አሜን ይለኛል።